በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። አሜን። ጳጉሜን ጳጉሜ የሚለው ቃል የግሪክ ቃል ነው። በግዕዝ በቤተ ክርስቲያናችን ቋንቋም ጭማሪ ማለት ነው። በግሪኩ ቋንቋ ኤፓጉሜን ይላል። ኤፓጉሜን ማለት ጭማሪ ማለት ነው ትርጉሙ። በግዕዛችንም በቤተ ክርስቲያናችን ቋንቋ ወሰከ ማለት ጨመረ ማለት ነው። ስለዚህ ጭማሪ ማለት ነው። ጳጉሜን ማለት ጭማሪ ማለት እንደሆነች ቤተ ክርስቲያን ሊቃውንት ይተረጉማሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህንን የዓመት ተጨማሪ ወር አድርገዋታል ማለት ነው። 12 ወራት አሉ። 13ኛ ወር አድርገዋት ወርሃ ጳጉሜን ተብላ ተሰይማለች ማለት ነው። ሌላው የዓለም ፍጻሜ መታሰቢያ ተደርጋ ትታሰባለች። ነገረ ምጽአቱን የምናስብባት ወር ናት ማለት ነው። 13ኛ ወር ሁና ነው የምትቆጠረው። ስለዚህ ነገረ ምጽአቱን እግዚአብሔር እሰ ገሃደ ይመጽእ ብሎ ነቢየ እግዚአብሔር ቅዱስ ዳዊት እንደተናገረ እግዚአብሔር በግልጥ ይመጣል ብሎ መዝሙረኛው ቅዱስ ዳዊት በመዝሙር 49 ላይ እንደተናገረው እግዚአብሔር በግልጥ የሚመጣበት የሚታሰብባት ወር ናት ማለት ነው። አምስቱ ቀናቶች ወይም ስድስት በምትሆንበት ጊዜ ስድስት ትሆናለች። እነዚህ ቀናቶች ወይም ጳጉሜ ወር 13ኛው ወር ነገረ ምጽአቱ የሚታሰብባት ተደርጋ ትታሰባለች ማለት ነው። ሌላው ጳጉሜ ካሮጌው ዓመት ወደ አዲሱ ዓመት፣ ከክረምት ወቅት ወደ ጸደይ መሸጋገሪያ እንደሆነች ሁሉ ነገረ ምጽአትም ከጊዜያዊው ወደ ዘላለማዊው፣ ከምድራዊው ወደ ሰማያዊው፣ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ሁና ትታሰባለች። ልብ በሉ። አዎ፣ ከአሮጌው ዓመት ወደ አዲሱ ዓመት የምንሸጋገርባት ድልድይ ናት። አዎ፣ ከክረምት ወቅት ወደ ጸደይ መሸጋገሪያ፣ አዎ፣ አበባ የምናይባት፣ ተስፋ የምናደርግባት፣ የምንሸጋገርባት ክረምቱን አሳልፈን ማዕበሉን፣ ሞገዱን፣ ጎርፉን፣ ዝናቡን፣ ወጀቡን ያን ሁሉ አሳልፈን አዎ ወደ ጸደይ ፍሬ ወደምናገኝበት አበባ ወደምናይበት የምንሸጋገርባት መሸጋገሪያ እንደሆነች ይታሰባል ማለት ነው። ነገረ ምጽአቱም ከጊዜያዊው ዓለም ወደ ዘላለማዊው ዓለም፣ ከምድራዊው ዓለም ወደ ሰማያዊው ዓለም፣ ከዚህ ዓለም ወደ ወዲያኛው ዓለም መሸጋገሪያ ሁና ትታሰባለች ማለት ነው። ጳጉሜ የክረምቱ ማብቂያ እንደሆነች ሁሉ ምጽአትም በመጨረሻው ዘመን መከራ የሚበዛበት የዚህ ዓለም ማብቂያ ናትና፣ አዎ የዚህ ዓለም መከራ የሚበዛበት የዚህ ዓለም ማብቂያ፣ ጳጉሜ ያለችው የክረምቱ ማብቂያ መጨረሻው ላይ ናት። አዎ ስለዚህ ነገረ ምጽአቱንም ስናስበው የዚህ ዓለም ማብቂያ መውጣቱ፣ መውረዱ፣ ጭንቀቱ፣ ፈተናው ያን ሁሉ የሚያልፍበት የምናሳልፍበት ነገረ ምጽአቱ የሚታሰብበት ማብቂያ እንደሆነች ይታሰባል ማለት ነው። በመጨረሻው ዘመን መከራ የሚበዛበት አዎ የዚህ ዓለም ማብቂያ መዘጋጃ ወይም የምንዘጋጅባት ጊዜ እንደሆነች ሆኖ ይታሰባል ማለት ነው። ሌላው ነገረ ምጽአቱንም ጻድቃን አዲሲቷን ምድር ወይም መንግሥተ ሰማያትን ለመውረስ ተዘጋጅተው ኑ ሀብዬ የአባቴ ብሩካን ዓለም ሳይፈጠር የተዘጋጀላችሁን መንግሥተ ሰማያት ውረሱ የሚባሉባት እንደሆነች በዚህም የተነሳ ብዙ ምዕመናን በጾም በጸሎት ወይም በሱባኤ ያሳልፏታል ማለት ነው። የፈቃድ ጾም የምንለው ዛሬ ብዙዎቻችሁ ትጾማላችሁ፣ ትጸልያላችሁ፣ ትመጸውታላችሁ። አዎ ከዚህ የተነሳ ነው ወገኖቼ። ስለዚህ በሱባኤ ያሳልፏታል ማለት በተለይም በቅዱስ ሩፋኤል ዕለት ሰማያት የሚከፈቱበት ማለት ነው። ጳጉሜ በገባች በሶስተኛው ቀን ቅዱስ ሩፋኤል፣ እሱንም ሰፋ አድርገን እናያለን። ርሆተ ሰማይ ይባላል። ርሆተ ሰማይ ይባላል። እንግዲህ ይህንን በማመን ምዕመናን የጸሎታቸው ማረጊያ ወይም ማሳረጊያ መሆኑን በማመን ከምን ጊዜውም በበለጠ በእምነት ይጸልያሉ። አዎ በጸሎት ይተጋሉ፣ ንስሐ ይገባሉ፣ ሱባኤ ይይዛሉ። በዚች በመሸጋገሪያዋ ዘመን በዚች በወርሃ ጳጉሜን ብዙ ሰዎች ምጽዋት ይመጸውታሉ፣ ጾም ይጾማሉ፣ ስግደት ይሰግዳሉ፣ ንስሐ ይገባሉ። አዎ በዓመት ውስጥ የሰሩትን ኃጢአት እንዲሰረይላቸው ይዘው ተሸክመው እንዳይሻገሩ ንስሐ የሚገቡባት ወር ናት ማለት ነው። ስለዚህ ርሆተ ሰማይ ማለትም የሰማይ ደጆች የሚከፈቱበት ጸሎት ሁሉ የሚያርግበት ማለት ነው እና በበለጠ በዚህ ሁኔታ ምዕመናን ያሳልፋሉ ማለት ነው። ርሆተ ሰማይ የስሙ ትርጉም የሰማይ መከፈት እንደማለት ሲሆን በክርስቶስ ክርስቲያን የተባለን ሁሉ ጸሎት የተባሉ ሁሉ ጸሎት ልመናቸው ምልጃቸው የሚያርግበት ዕለት ነው ማለት ነው። የሁላችንን ጸሎት እግዚአብሔር ያሳርግልን። በቅዱሳን መላእክት የሁላችንን ጸሎት ያሳርግልን ወገኖቼ።
ቅዱሳን መላእክት የምእመናንን ልመና፣ መስዋዕቱን፣ ጸሎቱን፣ ምጽዋቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ሳምንት ነው ማለት ነው። ዕለት ነው ማለት ነው። በተለይም ጳጉሜ በጀመረ ወይም ባባተ በሦስተኛው ቀን ርኅወተ ሰማይ ይባላል። የቅዱስ ሩፋኤል በዓል እንዳለ ሆኖ ርኅወተ ሰማይ ይባላል። ከዚህም የተነሳ ውሆች ይባረካሉ። ውሃዎች ሁሉ ይባረካሉ። ወንዞች ሁሉ ይባረካሉ። አዎ፣ ስለዚህ ነው ወገኖቼ በመጽሐፍ ቅዱስም እነ ኢዮብን ታውቁታላችሁ። ጻድቁ ኢዮብ በዚህ ሳምንት ነው ተጠምቆ የዳነው። አዎ፣ ንዕማን የተባለው በሁለተኛ ነገሥት ምዕራፍ 5 ቁጥር 1 ጀምሮ ያለው ታሪክ። አዎ፣ በዚህ በሶሪያ የሶሪያ የንጉሱ የጦር አዛዥ ወደ እስራኤል ሂዶ፣ አዎ፣ ደብዳቤ አጽፎ ንጉሱ ደብዳቤ ጽፎለት ያንን ደብዳቤ ጽፎ ለእስራኤል ንጉስ፣ አዎ፣ ይህንን ጄኔራል የመጣውን ሰው እንድታድንልኝ እንድትፈውስልኝ ሲለው የእስራኤል ንጉስ ደግሞ ደብዳቤውን አነበበውና እኔ ሰው አድን ዘንድ ሰው እፈውስ ዘንድ ማን ነኝ? አዎ ጠብ ሲፈልገኝ ነው ብሎ ሲበሳጭ ንጉስ ማን ነው ነቢየ እግዚአብሔር ኤልሳ አወቀ፣ መልእክተኛ ላከ። አዎ በእስራኤል ውስጥ የእግዚአብሔር ኃይል እንደሚገለጥ የእግዚአብሔር መልእክተኞችም እንዳሉ የእግዚአብሔር ሰዎችም እንዳሉ የእግዚአብሔር አዳኝነት እንዳለ እንዲያውቅ የመጡትን ሰዎች ወደ እኔ ላካቸው አለው። ኤልሳ እንደዚህ አለው። የእስራኤል ንጉሥ ላካቸው። አዎ ኤልሳ ንዕማንን ከነሰራዊቱ አጅበውት ከመጡት ጋራ ማዮርዳኖስ ውረድና አዎ 7 ጊዜ ብቅ ጥልቅ ብቅ ጥልቅ ብቅ ጥልቅ እያልክ ተጠመቅ ሂድ አለው። በሽታው ለምጽ ነበር፣ በለምጽ ነበር የነደደው። አዎ እና ንዕማን ወደ ዮርዳኖስ ወንዝ ወርዶ ለመጠመቅ ግን ፈቃደኛ አልነበረም። ፈቃደኛ አልነበረም። ለምን? የአገሬ ወንዞች ታላላቆቹ ወንዞች እነ ፋርፋ አሉ አይደለም እንዴ ያደግኩባቸው፣ እኔ በእጁ ዳስሶ በመስቀል ባርኮ በእጁ ዳስሶ የሚፈውሰኝ የሚያድነኝ መስሎኝ ነው እንጂ የመጣሁት አለ። እና እመለሳለሁ ብሎ ሲደራደር አብረውት የመጡት ጓደኞቹ እንዴ ንጉሥ ምን ትላለህ? ይህ ቀላል ነገር እኮ ነው። እሱ ያዘዘህን አድርግ። ይህ ቀላል የሚከብድ ነገር አይደለም። ወንዝ ዮርዳኖስ ውረድና 7 ጊዜ ብቅ ጥልቅ ብለህ ተጠመቅ ነው ያለ። ይህን ማድረግ እንዴት ያቅትሃል? አለው አሉት። እሺ ብሎ ሄደ። ብቅ ጥልቅ አለ። ከለምጹ ዳነ፣ ተፈወሰ። እና እነ ንዕማን ተጠምቀው የዳኑባት ሳምንት ናት። እነ ኢዮብ የእግዚአብሔር ምሕረት ቸርነት ምሕረት የምሕረት ደጆቹ የተከፈቱበት ሳምንት ነው። ይህ ሳምንት በዚህ ይታሰባል ማለት ነው። እና እንግዲህ የእግዚአብሔር የሰማይ መከፈት ሲሆን በክርስቶስ ክርስቲያን የተባልን ሁላችንም ጸሎታችንን፣ ልመናችንን፣ ምልጃችንን መላእክት ቅዱሳን መላእክት የሚያሳርጉበት ዕለት ነው ማለት ነው። ስለዚህ ቅዱሳን መላእክት የምዕመናንን ልመና፣ መስዋዕቱን፣ ጸሎቱን፣ ምጽዋቱን የሚያሳርጉበትና የአምላካችንን ምሕረት ቸርነት ለሰው ልጆች የሚያወርዱበት ሳምንት ነው ማለት ነው። ከዚህም የተነሳ ውሆች ይባረካሉ። ይህንን ነው ያልን። ውሆች ሁሉ ይባረካሉ። ስለዚህ በእምነት አሁንም ምዕመናን ሌሊት እየሄዱ ቤተ ክርስቲያን አካባቢ ከሆነ ቤተ ክርስቲያን አካባቢ ሂደው ጸበል ይጠመቃሉ። ቤተ ክርስቲያን ራቅ ያለባቸው ደግሞ ወንዝ ወርደው ሌሊት ይጠመቃሉ። 10 ሰዓት፣ 9 ሰዓት፣ 8 ሰዓት እየሄዱ ይጠመቃሉ። ለምን? ውሆች ሁሉ ተባርከዋል፣ ተባርከዋል። ውሆች ሁሉ ስለተባረኩ በእምነት ወደ ወንዞች በመሄድና በሚዘንበው ዝናብ ደግሞ እዚህ አገር ሙቀት ነው። አገራችን ላይ በሚዘንበው ዝናብ ይታጠባሉ። የጳጉሜ ዝናብ የምህረት ዝናብ ነው ይባላል። ፈውስ ነው ይባላል። ጸበሉ፣ ውሃው ፈውስ ነው በአጠቃላይ። አዎ። እና በዚህ ሁኔታ ይታሰባል ማለት ነው። ቅድስት ቤተ ክርስቲያን በቅድስት ቤተ ክርስቲያን ካሉት እንግዲህ የሁለት የፈቃድ ጾም ከሚባሉት አንዱ ጳጉሜ ጾም ነው፣ የፈቃድ ጾም። ሁለተኛው ጽጌ ጾም ነው። ጽጌ በፈቃድ የእመቤታችንን ስደት በማሰብ ሰዎች ይጾማሉ። ጳጉሜንም ትታሰባለች ማለት ነው። ሌላው ጾመ ዮዲት ተብሎም ይታሰባል። ይቺ 5 ቀን ወይም 6ቷ ቀን ጾመ ዮዲት ትባላለች። ዮዲት የፋርስ ንጉሥ ናቡከደነጾር በሰራዊቱ ተመክቶ ወይም ተብቶ ጠላት አጥፋ ድንበር አስፋ ካመነው እጅ መንሻ እየተቀበልክ ያላመነውን እያሳመንክ ና ብሎ ለጦር አበጋዙ ለሆርኖፎርኒስ ትእዛዝ ሰጠ ይላል። ናቡከደነጾር ማለት ነው። ናቡከደነጾር የፋርስ ንጉሥ ነው፣ አሕዛብ ነው። ስለዚህ ሆሎፎርኒስ የጦር አዛዡን ሾመው ማለት ነው። ትእዛዝ ሰጠው። መጽሐፈ ዮዲት ምዕራፍ 2 ቁጥር 2 ላይ የምናገኘው ነው። እርሱም ይላል እንዳዘዘው በኃይላቸው የታመኑ 12,000 እግረኞችንና በፈረስ የተቀመጡ 12,000 ጦረኞችን እየመራ ዘምቶ ካመነው እጅ መንሻ እየተቀበለ ያላመነውን እያሳመነ ብዙ ሀገሮችን እያጠፋ ሲሄድ ከአይሁድ ከተማ ደረሰ፣ ኢየሩሳሌም ማለት ነው። በዚህም ብዙ ጥፋት በመድረሱ የእስራኤል ልጆች አለቀሱ፣ አዘኑ፣ ግን ማድረግ አልቻሉም። አዎ ዮዲት የተባለች ባለቤቷ ምናሴ ይባላል። ሙቶባት ከወንድ ርቃ ንጽህናዋን ጠብቃ በጾም በቅኖና በሐዘን ተወስና ትኖር ነበርና በተፈጠረው ጥፋት ህዝቡ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች ማለት ልክ እንደ አስቴር ነው ወገኖቼ፣ እንደ አስቴር። አዎ አያችሁ፣ እንደ አስቴር ንጽሕ ጠብቃ ከወንድ ርቃ በጸሎት በጾም ተወስና ትኖር ነበርና ይህ መከራ ዘመዶቿ ላይ አገሯ ላይ መከራ ሲመጣ እነሱ ሂደው አይደለም፣ እሷ ሂዳ አይደለችም። መከራ ወገኖቼ ንስሐ ካልገባን ካልተመለስን መከራ በየቤቱ ይመጣል።
በያለንበት ይመጣል። አገራችን ላይ እየሆነ ያለው ይሄ ነው። ሰው በተቀመጠበት እቤቱ ውስጥ ሂዱ አይደለም፣ እቤቱ ላይ ሞት እየመጣ ነው። ህመም እየመጣ፣ መፈናቀል እየመጣ ነው። አዎ እንዲህ ያለ ዘመን ላይ ነው የደረስነው። እስራኤላውያንም ግፈኞች መጡባቸው፣ ግፍ ሊፈጽሙ ያሰቃዩአቸው ጀመር፣ ይገድሏቸው ጀመር፣ ይዘርፏቸው ጀመር። አዎ ወደው ፈቅደው ሲሰጧቸው ይቀበላሉ፣ ካልፈቀዱ ደግሞ ያስገድዷቸዋል። እንዲህ እያደረጉ ሲያሰቃዩ ዮዲት ግን ጥበበኛ ነበረችና ከእግዚአብሔር ጥበብ የተሰጣት ሰው ነበረችና ስለዚህ ወደ እግዚአብሔር ጸለየች ይላል። ወደ እግዚአብሔር አዎ ይህንን ስቃይ የወገኖቿን ስቃይ ተመልክታ በተፈጠረው ጥፋት ወገኖቿ ላይ ለመጣው መከራ ማቅ ለብሳ በራሷ ላይ ትቢያ ነስንሳ ወደ እግዚአብሔር አለቀሰች ይላል። የፍጥረቱን ጥፋት የማይሻ፣ የፍጥረቱን ጥፋት የማይሻ የማይፈልግ ማለት ነው እግዚአብሔር። እግዚአብሔር አምላክም ሕዝቡን የምታድንበት መንገድ ለመጠየቅ ሱባኤ በገባች ጊዜ በሦስተኛው ቀን ገለጸላት ማለት ነው። ዮዲት መጽሐፍ ዮዲት ምዕራፍ 8 ቁጥር 2 ላይ። ከዚህ በኋላ ጠላታቸውን በዮዲት ምክንያት እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተውላቸዋል። ዮዲትም ሆሎፎርኒስን አዎ በጥበብ ገብታ አሳምና ሆሎፎርኒስን አንገቱን በሰይፍ ቀላችሁ፣ ቸብቸቦውን ደብቃ ይዛ ወጣች። ስትወጣም ስትገባም አለባበሷን አሳምራ ንጉሱን ማነጋግረው ነገር አለኝ፣ እኔ ሴት ነኝ፣ ወታደሮቹ እንዳይፈትሿት፣ እኔ ሴት ነኝ። አለባበሷን አሳምራ ንጉሱን ማነጋግረው ነገር አለኝ አለችና ገባች። ቀጥላ ገባች። ደስ ብሎት እሱ በውበቷ ተማርኮ አዎ ያዝ ሲል አንገቱን ቀላችሁ፣ ቸብቸቦውን ያዘችውና እስራኤላውያንን ነፃ ያወጣችበት ሳምንት ተብሎ ጾመ ዮዲት በመባል ይታወቃል ማለት ነው። ከዚህም በኋላ እንግዲህ እስራኤላውያን እስከ ዮርዳኖስ እየተከተሉ አጥፍተዋቸዋል ይላል። ጠላቶቻቸውን ሊገድሉ፣ ሊያጠፉ፣ አገራቸውን ሊያወድሙ የመጡትን እንዲያድርጎ መልሰዋል በዮዲት ምክንያት ማለት ነው። ዮዲት ሲባል በመጽሐፈ ኦሪት ላይ ያለችው ናት። እቺ በዘመነ በእኛ ሀገር አብያተ ክርስቲያናትን ያወደመችው ዮዲት ጉዲት የምትባለው አይደለችም። ይህንን ለይተን ማወቅ ያስፈልጋል። ዮዲት ጉዲት ወይም እሳቶ የምትባለው አይደለችም። ዮዲት ሲባል መጽሐፍ ቅዱስ ላይ ያለች በብሉይ ኪዳን ያለች ሴት ናት ማለት ነው። ሌላው ነፃ ወጥተዋል። ሁላችንን ነፃ ያውጣን ከአጋንንት፣ ከደዌ፣ ከበሽታ። ጠላቷን ለማጥፋት የቻለችው በጾምና በጸሎት ከእግዚአብሔር አምላክ ኃይል አግኝታ ነው። ዛሬም ኃይል ለማግኘት መጾም፣ መጸለይ፣ መስገድ፣ ንስሐ መግባት ያስፈልጋል። ወገኖች መንፈሳዊ ኃይል አጋንንትን ድል ለማድረግ ከፈለጋችሁ ወገኖቼ መጾም፣ መጸለይ አለባችሁ። ኃይል ያገኘችው እሷ ከእግዚአብሔር ነው፣ በጾም በጸሎት ነው። አዎ ዛሬም የምንጾም የሚጾሙ ምዕመናን ከአምላካቸው ኃይል ያገኛሉ ማለት ነው። ጠላታችን ማን ነው? ዲያብሎስ ነው። ዲያብሎስን ድል የምንነሳበት ፈቃደ ስጋችንን ለማሸነፍ አዎ በጾም ከፈጣሪያችን ኃይል እንድንጎናጸፍ መጾም መጸለይ ያስፈልጋል ማለት ነው።
ሌላው ወርሃ ጳጉሜን ከሚታሰቡና ከሚከበሩ በዓላት መካከል በየዓመቱ ጳጉሜ 3 ቀን የሚከበረው የሊቀ መላኩ የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። በታላቅነቱ በልዩ ልዩ መንፈሳዊ ስነ ስርዓት ይከበራል። ሩፋኤል የሚለው የስሙ ትርጓሜ ደስ የሚያሰኝ፣ ቸር፣ መሐሪ፣ ቅን፣ የዋህ ማለት ነው። በሌላም መልኩ ይህ የከበረ ታላቅ መልአክ ስሙ የዕብራይስጥ ቃላት ጥምረት ውጤት ነው። ሩፋ ማለት ጤና፣ ፈውስ፣ መድኃኒት ማለት ሲሆን ኤል ማለት ደግሞ እንደ ሌሎቹ መላእክት ተረጎመው በሌሎቹ መላእክት ስም የእግዚአብሔር ስም ነው። ስም አምላክ ነው ማለት ነው። ስም አምላክ ነው እና እንግዲህ ይሄ ሳምንት በዚህ ሁኔታ ይታወቃል። የሊቀ መልአኩ የቅዱስ ሩፋኤልን በዓልም ትናንት ተነጋግረናል። እንግዲህ ይህ ዕለት በዚህ ብዙ ታምር ስለሰራ ቅዱስ ሩፋኤል ብዙ ስያሜዎች አሉት። ፈዋሴ ድውያን፣ ሕሙማንን የሚፈውስ ይባላል ቅዱስ ሩፋኤል ማለት ነው። ፈታሔ ማህፀን፣ ማህፀንን የሚፈታ ተብሎ ይጠራል። ማህፀን የእናቶቻችንን ልጅ እምቢ ያላቸውን አዎ አማልዶ ከፈጣሪው ማህፀንን የሚፈታ፣ አዎ ልጅ የዘገየባችሁ ትዳር መስርታችሁ ልጅ እምቢ ያላችሁ ሰዎች እንደገና ደግሞ በመውለጃቸው ጊዜ አዎ ቅዱስ ሩፋኤል ድርሳኑን አድርሰው ደግመው መልኩን አድርሰው ወይም መልኩን የቅዱስ ሩፋኤልን መልክ አዎ የምትወልደው ሴት ላይ አንገቷ ላይ አድርገው ጸበል ደግመው ጸበሉን ሲያጠጡ ማህፀንን ይከፍታል ማለት ነው። አዎ ያለ ሕመም ያለ ደዌ እንድትወልድ ያደርጋል። አዋላጅ ነው መልአኩ፣ አዋላጅ መልአክ ይባላል። ስለዚህ ፈታሔ ማህፀን፣ ማህፀንን የሚፈታ ይባላል። ሌላው ባለፈው እንዳየነው ሰዳዲ አጋንንት፣ አጋንንትን የሚያሳድድ ይባላል። አስማንዲዮስ የተባለ ሰይጣን ባለፈው ተማምረናል። ሳራ ወለተ ራጉኤል ጭኗ ላይ አድሮ 7 ባሎቿን የገደለ እየወጋ ያን ሰይጣን እንደ ጢስ ተኖ እንደ ትቢያ በኖ እንዲጠፋ ያደረገው ቅዱስ ሩፋኤል ነው። በእያንዳንዳችሁ ሕይወት ውስጥ የሚፈትናችሁን ዲያብሎስን እንደ ጢስ አብንኖ እንደ ትቢያ በኖ እንዲሄድ ያድርግልን ወገኖቼ። ሌላው ቅዱስ ሩፋኤል አቃቤ ሆህት ይባላል። የምህረት ደጅ የሚጠብቅ፣ የምህረት ደጅን የሚጠብቅ ማን ነው? ለዚህ ነው ርኅወተ ሰማይ የሚባለው የቅዱስ ሩፋኤል ዕለት። የምህረት ደጅን የሚጠብቅ ቅዱስ ሩፋኤል ነው። የእግዚአብሔር የሥላሴን የምህረት ደጅ ጠባቂ ሆኖ የተሸመው ቅዱስ ሩፋኤል ነው እና አቃቤ ሆህት የምህረት ደጅ የሚጠብቅ ይባላል። ሌላው መራሄ ፍኖት መንገድ መሪ ይባላል። እንግዲህ ጦቢያን መርቶ አባቱ ጦቢት ሲልከው ጓደኛ ፈልግ ሲለው ማንን ነው ያገኘው? ሲፈልግ ጓደኛ ሩፋኤልን ነው ያገኘው፣ ሰው ተመስሎ ማለት ነው። ስለዚህ መራሄ ፍኖት ይባላል፣ መንገድ መሪ። የሁላችንን መንገድ ይምራልን ወገኖቼ። መንገድ የጠፋብን ብዙዎች ነን ዛሬ። አዎ በሕይወታችሁ ያለውን መንገድ እግዚአብሔር ይምራላችሁ። ሊቀ መላእክት ቅዱስ ሩፋኤል ይምራላችሁ ወገኖቼ። ይህ ይባላል። ሌላው መልአከ ከብካብ ይባላል። መልአከ ከብካብ ጋብቻን የሚባርክ መልአክ ይባላል። ባርኮ ቀድሶ አጭቶ፣ አዎ ባርኮ አስተምሮ ያጋባ ጦቢያንና ሳራን ማለት ነው። ታሪካቸውን ቀይሮ ታሪኳን ቀይሮ እንባዋን አብሶ አዎ ጋብቻን ባርኮ የሰጠ መልአከ ከብካብ ተብሎ ይጠራል ቅዱስ ሩፋኤል ማለት ነው።
ጋብቻን የሚባርክ ማለት ነው። ሌላው ከሳቴ ዕውራን ይባላል። ቅዱስ ሩፋኤል ዓይነ ስውራን የሚያበራ፣ አይምሮ ልቦናቸውን የጠፋባቸውን እግዚአብሔር ያብራልን ወገኖች። ስንት ዓይን እያላቸው የማያዩ፣ ዓይነ ልቦናቸውን የታወረባቸው ብዙዎች ናቸው። የጦቢትን ዓይን ያበራው ቅዱስ ሩፋኤል ነው። ዓይኑ ጠፍቶበት ነበረ እና ከሳቴ ዕውራን ዓይነ ስውራንን የሚያበራ ተብሎ ይነገራል። በአጠቃላይ እንግዲህ ጠቅለል ስናደርገው በኦርቶዶክሳዊት ቤተ ክርስቲያን የበዓላት ቀኖና መሰረት ወርሃ ጳጉሜን የዕለተ ምጽአት መታሰቢያ ተደርጋ ትታሰባለች። በወርሃ ጳጉሜ አሮጌው ዘመን የኃጢአት ቆሻሻ በንስሐ አጥበን ከዕለተ ምጽአት በኋላ ለምትገለጠው የእግዚአብሔር መንግሥት ምሳሌ ለሆነ አዲስ የምሕረት ዓመት እንዘጋጅበታለን ማለት ነው። ክብር ምስጋና ለርሱ ይሁን ወገኖቼ። ሌላው ማስረጃ የእመቤታችን ታምር ላይ የኢትዮጵያ ንጉሥ አፄ ናዖድ እመቤታችን ቅድስት ድንግል ማርያምን ጠይቋል በጸሎት ወርሃ ጳጉሜን ይቻ አምስቷ ቀን አዎ ምንድናት? ከፍቅሩ የተነሳ እንዲህ ያሉ ነገስታት ነበሩ ኢትዮጵያ ላይ ወገኖቼ፣ ከፈጣሪያቸው ጋር የተጣበቁ። አዎ እኔ አይደለሁም ይችን ታላቅ አገር የምትመራው አንተ ነህ ፈጣሪ ሆይ፣ ዕለት ዕለት ወደ እግዚአብሔር የሚጸልዩ ገዳማት ሂደው አስራት በኩራታቸውን የሚሰጡ ጸሎት አድርጉልኝ፣ ጸልዩልኝ አባቶቼ ብለው የሚያሳስቡ ታላላቅ ነገስታት ነበሩ። እመቤታችን ቅድስት ድንግል ማርያም አፄ ናዖድ እመቤታችንን ይለምናት ነበር፣ ይማጸናት ነበር። እሷም እየተገለጸች ታነጋግረው ነበረ ይላል። ሁላችንን ታነጋግረን ወገኖቼ። ከዕለታት አንድ ቀን ይላል፣ ከዕለታት በአንድ ቀን መንፈቀ ሌሊት በሆነ ጊዜ እመቤታችን ለኢትዮጵያዊው ንጉሥ ለናዖድ ተገለጸችለትና ወዳጄ ናዖድ ሆይ ምን አደርግልህ ዘንድ ትወዳለህ አለችው። ልመና አቅርቦ ነው። ለመናት፣ ተማጸናት እመቤታችንን ወገኖቼ። አዎ ንጉሥ ነው፣ ብዙ ነገር አለው። ለመናት፣ ተማጸናት እመቤታችንን። እመቤታችንም ምን ላድርግልህ አለችው። እሱም እንደዚህ አለ። እሱም በመፍራትና በመንቀጥቀጥ እመቤቴ ሆይ በፊትሽ ባለሟልነትን ካገኘሁስ ከስምንተኛው ሺህ ዘመን ከጊዜዋ ጊዜ ደርሼ ከማያት ይልቅ ከዚህ ከሚያልፈው ዓለም ወደማያልፈው ዓለም በሞት ታሰናብችኝ ዘንድ እለምንሻለሁ አላት። ልብ በሉ ወገኖች፣ ከስምንተኛው ሺህ አዎ ከጊዜዋ ጊዜ ከሰዓቷ ሰዓት ደርሼ እህሏን እንኳን እንዳልቀምስ ከልጅሽ ከወዳጅሽ አማልደሽ አሰናብችኝ ብሎ ለመነ፣ ተማጸነ። ከስምንተኛው ሺህ አታድርሽኝ ብሎ ለመነ። እመቤታችን ቅድስት ድንግል ማርያምም እሺ በጎ የተወደደ ልጄ እንደወደድክ ያደርግልሃል አለችው። እመቤታችን ቅድስት ድንግል ማርያም ዳግመኛም እንዲህ አላት። እመቤታችን እንዲህ አለችው። ዳግመኛም እመቤታችን ሌላ የምትጠይቀኝ ነገር አለህን አለችው። እሱም መለሰና እኔ አፈርና ትቢያ ስሆን የሰማይና የምድር ንግሥት ከምትሆን ከእመቤቴ ጋር እነጋገር ዘንድ እነሆ አንድ ጊዜ ጀመርኩ። ስለዚህ ነገር ይህች ጳጉሜት የምትባለው ዕለት ምን እንደተገኘች ከምን እንደተገኘች ልረዳ ወዳለሁ አለ ይላል። አለ ተመልከቱ፣ ልረዳ እወዳለሁ አለ። ይህች 5 ቀን ወይም ወር አልሞላችም፣ ወይም ሳምንት እንኳን አልሞላችም። ከምን የተገኘች ናት? ስለዚህ አስረጅኝ እመቤቴ ብሎ ተማጸናት እመቤታችንን። ወገኖቼ በሕይወታችሁ ውስጥ መረዳት ያቃታችሁን እመቤታችን ታስረዳችኋለች። ለምኗት፣ ተማጸኗት፣ ሱባኤ ያዙ፣ ጸልዩ፣ አስረጅኝ፣ ይህ ነገር አልገባኝም። ጸሎት ስትጸልዩ ምስጢሩ ካልገባ እመቤቴ አስረጅኝ። እንዴ ወገኖቼ እግዚአብሔር እኮ ያስረዳል እኮ፣ መላእክቱን ይልካል። ድንግል ማርያም ትመጣለች፣ ትገለጻለች፣ በሕልም ትታያለች፣ ትነግረናለች፣ መልስ ትሰጠናለች። አዎ ይኸው ንጉሱን አነጋገረችው ድንግል ማርያም ለእመቤታችን የቀረበ ስለሆነ፣ አዎ ሌትም ቀንም ስለሚማጸናት በምልጇ ስለሚተማመን እንዲህ አለችው። እመቤታችንም ድንግል ማርያምም እንዲህ አለችው፣ ከምን እንደተገኘች ልረዳ ወዳለሁ አለ። እመቤታችንም ለኢትዮጵያዊው ንጉሥ ለናዖድ ይህች ጳጉሚት የተባለችው ከአራቱ ዘመናት ባሉት ቀናት በትርፍ ሰዓት የተገኘች ናት። ስለዚህ ከ12ቱ ወሮች እያንዳንዱ ተቆጥራ 13ኛ ወር በመሆን ጳጉሚት ተባለች። ይህችውም ዘመን ዘመነ ምጽአት ትባላለች አለችው። ልብ በሉ፣ ቅድም ምን አይተናል? ዘመነ ምጽአት ትባላለች። ነገረ ምጽአቱን መድኃኔዓለም የሚመጣበት እንደ ስራችን የሚከፍለን አዎ የሚመጣበት የሚታሰብበት ነው። ስለዚህ ዕለተ ዘመኑ ዘመነ ምጽአት ትባላለች። ዘመኗ የቺ አምስቷም ቀን ዘመነ ምጽአት ትባላለች አለችው። ዳግመኛም ይቺ ዘመን አለች እመቤታችን ቀጠለች ማለት ነው። ዳግመኛም ይቺ ዘመን ኃጢአት የሚሰረይባት ጸሎትና ምጽዋት የሚያርግባት ወር ናት አለችው። ኃጢአት የሚሰረይባት፣ ልብ በሉ፣ ጸሎትና ምጽዋት የሚያርግባት ወር ናት። ማንኛውም ሰው ሁሉ በዚች ወር የጸለየ፣ የጾመ፣ የመጸወተ እንዲሁም በዚች ወር በሚዘንበው ዝናብ ሰውነቱን የታጠበ የተጠመቀ ከደዌው ይፈወሳል። ዝናቡንም የምሕረት ዝናብ የሚወርደውም ጠል የበረከት ነውና አለችው እመቤታችን ቅድስት ድንግል ማርያም። ተረዱ፣ እወቁ ወገኖቼ። ለኢትዮጵያዊው ንጉሥ ለአፄ ናዖድ እመቤታችን ድንግል ማርያም ይህንን አለች። በዚችም ወር የቅዱሳን ነገሥታትና የመላእክትም ሁሉ በዓል የሚከብርባት ወር ስትሆን የሰማይ ደጆችም የሚከፈቱባት ወር ናት አለችው። ክብር ምስጋና ይግባት እናታችን። እርወ ሰማይ ማለትም የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። ርኅወ ሰማይ ማለት የአብ የወልድ የመንፈስ ቅዱስ የቸርነት በዓል ማለት ነው። የምህረት በዓል ማለት ነው ወገኖቼ። አዎ የምህረት ደጁ የሚከፈትበት ማለት ነው ይህ ሳምንት። በዚችም ወር በሦስተኛው ቀን የመላእክት አለቃ የሩፋኤል በዓል ነው። ከፍጡራን ወገን በሰማይም በምድርም የሚተካከለው የሌለ እሱ የሳሌም ንጉሥና እንዲሁም ነቢይ ሲሆን አባትና እናት እንዳለው የማይታወቅ ሙቶ ተቀበረ የማይባል የካህኑ የመልከ ጼዴቅ በዓል የሚከብረው በዚች ዕለት ነው አለችው ይላል። ይችንም ዕለት በጾምና በጸሎት በምጽዋትም ያከበራትና ከፍ ከፍ ያደረጋት ሁሉ የሥላሴ ምስጢር ይገለጽለታል። የሥላሴ ምስጢር ይገለጽልን ወገኖቼ። የምትጾሙ፣ የምትመጸውቱ፣ የምትጸልዩ፣ የንስሐ የምትገቡ ሁሉ የሥላሴ ምስጢር ይገለጽላችሁ። እግዚአብሔር ምስጢሩን ጥበቡን ይግለጽልን። ግራ ተጋብተን ያለን እግዚአብሔር ጥበቡን ምስጢሩን ይግለጽልን። ግራ የተጋባን፣ ሰላም ያጣን፣ የምንቅበዘበዝ ሰዎች ነን እኮ። የልዑል እግዚአብሔር መንፈስ በልቦናው ይሰርጽለታል አለችው። የአብ የወልድ የመንፈስ ቅዱስ ቸርነት ይደረግለታል። የካህኑ የመልከ ጼዴቅ በረከት፣ የሊቀ መልአኩ የቅዱስ ሩፋኤል በረከት፣ የቅዱሳን ነገሥታት የአብርሃና ወአጽብሃ በረከት ያድርበታል። ክብር ብልጽግና ይሆንለታል። በጸጋ ላይ ጸጋ ይጨመርለታል። የሚጾም የሚመጸውት በዚች ሳምንት ውስጥ የሚጾም የሚጸልይ የሚመጸውት ንስሐ የሚገባ ማለት ነው። አዎ ክብር በረከት ይሆንለታል። በጸጋ ላይ ጸጋ ይጨመርለታል። ግርማ ሞገስ ይሰጠዋል። እንደ እግዚአብሔር ወዳጅ እንደ አብርሃምም ጠላቶቹ ሁሉ ይጠፉለታል። ጠላታችን ዲያብሎስን ያጥፋልን፣ ይቀጥቅጥልን ወገኖቼ። በሞተም ጊዜ የእሳት ባህር ተሻግሮ እስከ ዘላለም በእውነት በመንግሥተ ሰማያት ነግሶ ይኖራል አለችውና ከሱ ተሰወረች፣ አረገች ይላል። ክብር ምስጋና ይግባት እናታችን፣ ምርኩዛችን፣ ተስፋችን። አዎ እመብርሃን አውደ ዓመቱን ባርኪልን አደል ምንለው? አዎ ማርያም አውደ ዓመቱን ባርኪልን፣ የሰላም እንዲሆን፣ የፍቅር እንዲሆን፣ የመተሳሰብ እንዲሆን አደል ምንላት? አዎ። እና በዚህ ሁኔታ ጳጉሜን የተባለችውን ወር ወይም ይችን ጊዜ እመቤታችን በዚህ ሁኔታ አስረድታዋለች ማለት ነው ወገኖቼ። ስለዚህ የሊቀ መልአኩ የቅዱስ ሩፋኤል በዓል የሚከብርበት ነው። የአሮጌው ዘመን በዓላት መዝጊያ ለአዲሱ ዘመን ርዕሰ አውደ ዓመት ለቅዱስ ዮሐንስ በዓልም መሸጋገሪያ ነው። ስለሆነም ኢትዮጵያውያን ክርስቲያኖች የሊቀ መልአኩን የቅዱስ ሩፋኤልን በዓል በማሰብ በወርሃ ጳጉሜን ውሆች እንደሚባረኩ በእምነት በመረዳት ሩፋኤል እንዲህ ያሉ ነገሮች ሕፃን ሆነን እንዲህ ይባል፣ ሩፋኤል አሳድገን እርዳን ጠብቀን ይባል ነበረ። ራቁታቸውን እየተጠመቁ ሩፋኤል አሳድገን፣ ሩፋኤል ጠብቀን እርዳን፣ ሕፃናቱ ልብሳቸውን እያወለቁ ዝናቡ ላይ እየገባን እንዲህ እያደረግን ነው ያደግነው ወገኖቼ። የበረከት ሳምንት ነው ይህ ሳምንትና ስለዚህ በሃይማኖት ጸንተን እንድንኖር እግዚአብሔር ይርዳን። እንግዲህ ይህንን የምናስብበት ሳምንት ነው። ነገረ ምጽአቱን የምናስብበት የሊቀ መልአኩ የቅዱስ ሩፋኤልን በዓል የምናስብ ርኅወተ ሰማይ፣ የሰማይ ደጆች፣ የምሕረት ደጆች፣ የሥላሴ የምሕረት ደጆች የሚከፈቱበት፣ አዎ የምሕረት ደጅ የሥላሴን የምሕረት ደጅ ደግሞ እንዲጠብቅ የተሾመው ቅዱስ ሩፋኤል ነው። ርኅወተ ሰማይ እና ጳጉሜት ወይም ጳጉሜ የምትለው ትርጉም በዚህ ደረጃ መረዳት አለብን። በእኛ ተውሳክ ጭማሪ ማለት ነው። ወሰከ ጨመረ ነው። ጭማሪ ማለት ነው በግዕዙ። በግሪከኛውም እንደዛው ነው ትርጉሙ የሚሰጠው ማለት ነው። ስለዚህ ተጨማሪ ወር፣ ተጨማሪ ዕለታት ናቸው።
በዚህ ደረጃ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን 13ኛ ወር አድርጋ ትጠቀማለች ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ለዓመቱ በሰላም ጠብቆ ያደርሳችሁ ያደርሰን ወገኖቼ። የታመሙትን ይፈውስልን፣ የታሰሩትን ያስፈታልን፣ ሀገራችንን ሰላም ያደርግልን። በያላችሁበት ሰላማችሁን ያብዛ። አሜን።